ለምንድን ነው የሚገሉን ለምትሉ ሰዎች ምንም ሌላ መልስ የለም። "Where they live is who they are" ይላሉ colonialist ኦች። የሚኖሩበት ምድር እነሱ ናቸው ማለት ነው። ወልቃይት ላይ ያላችሁ፣ የኖራችሁ፣ ሞትን የቀመሳችሁ፣ በደል የደረሰባችሁ፣ በራያ የሚደርስባችሁ፣ ከራያ ውጪ ማንነታችሁን ለተነጠቃችሁ፣ ግፍን ለምትሸከሙ ሁሉ የመገደላችሁ ሚስጥር ጎንደሬነታችሁ አይደለም። የመገደላችን ሚስጥር አማራነት ነው። አንዳንዶቹ motive ወያኔ የባህር በር ፍለጋና መሬት ፍለጋ ብቻም እንደሆነ፣ of course ብዙ ሌሎች ነገሮችንም ያነሳሉ። Of course መሬቱ የኩናማም ይሁን የሽናሻ ያ መሬት ለትግሬ ያስፈልገዋል እና ይፈልገዋል። ስለዚህ መንጠቅ አለብኝ ብሎ ያምናል። ምክንያቱም ሪፐብሊክ የመሆን ፍላጎት ስላለው የትግራይ ወራሪ ቡድን። Unfortunately የወልቃይት ሕዝብ እዛ ቦታ ላይ ስለሚገኝ መጥፋት አለበት የሚለው ግን በጣም ሰፊ ሀሳብ ነው። መሬቱ ላይ ወልቃይቶች ስለተገኙ ብቻ አይደለም የምንጠፋው። ሞቱ የተፈረደው ሌላ ቦታ ላይ የትም ምድር ላይ የሚገኝ አማራ በአማራነቱ ይጠፋ ዘንድ ታውጇል ነው። ስለዚህ it's not a matter of resource። እኛም ከዛሬ ላይ የወልቃይትን የማንነት ጥያቄ ስንጠይቅ የወልቃይት ሕዝብ የተሸከመው ዕዳና ፍዳ በዛ ለም መሬት ላይ መገኘቱ አይደለም፣ አማራነት ነው። Crime ኡ አማራነት ነው። ሕፃን ልጅን ሆድ ቀደው ወሎ ላይ ያወጡት የወሎ ሕፃን ከሆዳቸው ወጥቶ፣ ከእናትየው ሆድ ወጥቶ ሌላ በደል ስለሚያደርግ ወይንም የትግራይ ወራሪ ኃይል የአብይን መንግስት እንዳይገረስስ ስለሚታገል አይደለም። ያ ሕፃን ልጅ የተገደለው አማራ እንዲኖር ስለማይፈቀድ ነው። ደግመን ወልቃይትን reclaim የምናደርግ አይደለም። ሲጀመር ወልቃይትን claim ም reclaim ም አናደርግም። የአማራ ምድር ነው። የአማራ ሕዝብ ማንነት፣ ታሪክ፣ እሴት አካል ነው። የምንጠይቀው የምንደራደረውም ጉዳይ አይደለም። ትግሬዎቹም ያውቁታል የአማራ እንደሆነ፣ አማራም እንደሆነ ያውቁታል። ስለዚህ ማን ማንን ይጠይቃል? እንዴት ነው የምንጠይቀው? ማን ማንን ጠይቆ ወሰደው? ስለዚህ የምናወራው በወልቃይት ላይ ስለደረሰው ግፍ እንጂ ስለ ይዞታ አይደለም። በአማራነት ላይ ስለታወጀ ሞት እንጂ ስለ ወልቃይት ምድር አይደለም። ወልቃይት የ resource ጥያቄም አይደለም። 6 ቢሊዮን 9 ቢሊዮን ስለምናገኝ አይደለም። I don't ያን ስሜት አይሰጠኝም። ስለምናገኘው ማዕድንና ነዳጅም አንጨነቅም። እንድንኖር ስለሚያስፈልግ ነው። ወልቃይት የአማራነት ራያ፣ የአማራነት ጥያቄ፣ የ nationalism ኡ ማጠንጠኛና መዳረሻ ስለሆነ ቢመለስም ባይመለስም የአማራ ሕዝብ በዛ ቁመና ላይ ስለተሰፋ ወልቃይት የትግሉ አልፋና ኦሜጋ ነው። ስለዚህ it's not a matter of resource። እዛ ጋር የተሻለ ነገር ልናገኝ ስለፈለግን አይደለም የተስገበገብነው፣ ስለተዋረድንበት፣ ስለሞትንበት፣ ስለቆሰልንበት ነው። ያንን የሚረዳ ስርዓት ያስፈልጋል። በነገራችን ላይ ራፋኤል ሌምኪንስ የሚባል ሰው የህግ ባለሙያዎች ታውቁታላችሁ። ለመጀመሪያ ጊዜ genocide የሚለውን ቃል coin ያደረገ ሰው ነው ሌምኪንስ። በ1900 January 24 ላይ ነው የተወለደው። የተወለደው አሁን በ Polish በሚባለው ግዛት ከ Jewish descent ወይንም ከአይሁድ ዝርያ ነው የተወለደው። አሁን የአካባቢ ሰርቢያ በሚባል ሀገር ውስጥ ይገኛል። አንዴ ጀርመኖች፣ አንዴ ራሽያዎች እየተፈራረቁ ይዘውታል። ሌምኪንስ ገና በወጣትነቱ ከዛ እንዲሰደድ ሆኖ ብዙ ግፎችን ያየ ነው። አንዴ ጀርመኖች ሲይዙት፣ አንዴ ራሽያዎች ያንን ቦታ ሲይዙት፣ ለአይሁዶች ሁሌም አንድ ነው። ወልቃይትን ማንም ቢይዘው ማንም ቢያስተዳድረው ለአማራ ሁሌም ያው ነው። Okay። ምክንያቱም አዋጁና ሞቱ የወልቃይት ሕዝብ መሬቱን እንኳን ቢሰጥ እንዲኖር አይፈቀድለትም። በነገራችን ላይ ሌምኪንስ genocide ን ጻፈና በ1948 የ UN Genocide Convention እንዲጸድቅ በጣም ከፍተኛ አስተዋጽኦ ያደረገ ሰው ነው። እንደውም የ convention ኑ delegation እሱ እንደሆነ ሁላ ይነገራል። እኔ የወልቃይትን